መንግስት አላወቀንም። መንግስት እንደ ተናጋሪ አየን።
መንግስት ይድረስልን። አሁንም የዕለት ፍጆታ እንኳ የዕለት የሚሆን ነገር አጠናን።
እነዚህ ዜጎች በማንነታቸው ብቻ ከኦሮሚያና ቤኒሻንጉል ጉሙዝ ክልል ተፈናቅለው የመጡ የህብረተሰብ ክፍሎች የሚያሰሙት የሰቆቃ ድምጽ ነው። አሁንም የአማራ ብሔር ተወላጆች በመሆናቸው ብቻ የሚፈናቀሉ ዜጎች ቁጥር በየጊዜው እየጨመረ ይገኛል። ነዋሪዎቹ ለበርካታ ዓመታት ሀብት ንብረት አፍርተው ልጅ ወልደው በኖሩበት ቀያቸው አማራ ናችሁ በሚል የዘር ፖለቲካ በወለደው እሳቤ በግፍ ተጨፍጭፈው ሀብት ንብረታቸው ወድሟል። እድል የቀናቸው ደግሞ በህይወት ተርፈው ወደ አማራ ክልል የተለያዩ አካባቢዎች ተሰደው ይገኛሉ። ህይወት መከራ የሆነችባቸው እነዚህ ተፈናቃዮች አሁን በሚገኙበት በምዕራብ ጎጃም ዞን ፍኖተ ሰላም ከተማና በሌሎች አካባቢዎች ከመጠለያ ጀምሮ የዕለት ደራሽ ምግብ ባለማግኘታቸው መቸገራቸውን ይናገራሉ።
የተፈናቃይ ጊዜያዊ መፍትሄ ራሱ ይፈልጋል። ቦታ ለምን አይሰጠንም? አርሶ መብላት የለመደ ህዝብ ነው ያለ እዚህ ህብረተሰብ። እንደ አማራነት የአማራ ተፈናቃይ ተብሎ መቀመጫ ቦታ ራሱ አልተሰጠውም። ይሄ እንዲደረግልን እንፈልጋለን። መጀመሪያ መጠለያ ኬንዳን የመሰለ ሸራን የመሰለ እንዲሰጠው ይፈልጋል። የዕለት ጉርስ የሌላቸው ምንም የሌለው ህብረተሰብ ነው ያለ።
ባህር ዳርም ሄደናል፣ በዚህም ሄደናል። 15 ኪሎ እየተጣለችልን ሂዱና ሸቅሉ እስከምንባል ደርሰናል። በእውነት አዝመራ እዚህ ሲታይ እንኳ አይ ይሄ ተፈናቃይ ዛሬ ዘንድሮ ሳይበላን ይቀራል በቁም እስከምንባል ደርሰናል።
መንግስት ችግራቸውን አይቶ የመጠለያና የዕለት ደራሽ ምግብ እንዲያቀርብላቸው የጠየቁት እነዚህ ተፈናቃዮች በአጭር ጊዜም ዘላቂ መፍትሄ እንዲሰጣቸው ነው የጠየቁት።
ይሄ ዳቦ የለመደ ልጁ፣ ሻይ የለመደ ልጁ አላስቀምጠው ብሎ አባት አብዶ በጠበል ቦታ ነው ያለ። እናት ልጆቿን እዛ መንገድ ላይ ወድቃለች። የሚለብሰው አጥቶ የሚጎርሰው አጥቶ ይሄ ህብረተሰብ ስለተቸገረ መጀመሪያ መቆሚያ ቦታና የዕለት ጉርስ ጊዜያዊ መፍትሄ ይፈልጋል። በኦሮሚያ ክልል ተረጋግቶ ወደ ኦሮሚያ ክልል፣ በቤኒሻንጉል ቤኒሻንጉል ትሄዳላችሁ የሚባል ከሆነ ከተረጋጋ ቦታውን የሚጠላና መሄድን የማይፈልግ የለም። እንሄዳለን። አንድ ሀገር ነው ብለን አንድ ኢትዮጵያ ብለን የኖርንበት ሀገር ነው። ስለዚህ መኖር እንፈልጋለን። ስንኖር ግን እንደተዚህ በፊቱ ወስዶ እንደ ቃጥሎ የሚመጣን አካል አይደለም የምንፈልግኛ። የጸጥታ ኃይል ያስፈልገናል።
በዞኑ ከተለያየ ክልል ተፈናቅለው የመጡ ከ290 ሺህ በላይ ተፈናቃዮች እንደሚገኙ የገለጹት ደግሞ የምዕራብ ጎጃም ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ተዋቸው አለማየሁ ናቸው። በዚህም እስካሁን ድረስ ለተፈናቃዮች ከክልሉ የሚላከውን ለአንድ ቤተሰብ 15 ኪሎ ስንዴ ድጋፍ ሲሰራጭ መቆየቱን ገልጸው አሁን ላይ ግን የተፈናቃይ ቁጥር በመብዛቱ አቅርቦቱ በሚፈለገው ልክ አለመሆኑን ነው የተናገሩት።
290 ሺህ እና በላይ ተፈናቃይ ያለን ይሄ ነባሩ ነው። አሁን በአዲስ ደግሞ አሁን እየተመዘገበ ያለ ቁጥሩ ከዚህ በላይ ሊጨምር ይችላል። ልክ ነው። በአግባባውን እየደረሰ አይደለም። ከዚህ በፊት የሚሉት እነሱ ብዙ ጥያቄ ያነሳሉ። በየ15 ቀኑ በየወሩ ይደርሰን ነበር። አሁን ግን በ2 ወር በ3 ወር እየደረሰ ነው። በነፍስ ወከፍ ለአንድ ቤተሰብ 15 ኪሎ ነው የሚሰጠው። ያም ሆኖ ጥረቱ አለ። አሁን እኔ ከገባሁም ጀምሮ ማለት ነው። እንደ ዞን በነፍስ ወከፍ ይህንን ጥያቄ ለክልል እናቀርባለን። ክልል ደግሞ ለፊቆኖስ እንዲሆን የሚያመጣው እና እንደ ፌዴራል እጥረት አለ ነው። አሁን በጥር ወርን ብንወስድ አሁን 70% ነው ከጠየቅነው 70% ነው የታዘዘልን። 30% እንድትጨመር አድርጎ አሁን ዛሬ መጓጓዝ ላይ ጀምሯል ማለት ነው።
ተፈናቃዮች ላነሱት የዕለት ደራሽ ምግብ አቅርቦትና ጊዜያዊ መጠለያ ችግር በዞኑ አቅም መሟላት እንደማይችል የተናገሩት ኃላፊው የተፈናቃዮችን ችግር በዘላቂነት እንዲፈታም ከክልሉ መንግስት ጋር በጋራ እየሰራን ነው ብለዋል።
እንደ ምግብ ዋስትና ተቋም ሸራም አሁን የለንም። ጊዜያዊ ለዕለት ቀለብ እንኳን የሚሆን አሁን በእጃችን ላይ ምንም ነገር ያው የመጣውን ስንዴ ወዲያውኑ ስለምናሰራጨው ለተጠቃሚዎቹ አሁን እሱ ሌለም ለክልል ጥያቄ አቅርበናል። ዘለቄታ መፍትሄው አሁን የክልሉ መንግስት እና የተፈናቀለባቸው ክልሎች የፌዴራል መንግስትም ሆኖ ስምምነት ደርሰዋል። አሁን በተፈናቃዮች ወደ ነበሩበት ለመመለስ በተለይ በተለይ የኦሮሚያ ክልል ላይ ሰላማዊ ዞን በሆኑበት ላይ ለመመለስ ትልቅ ስራ እየተሰራ ነው። ከኛ የሚጠበቀው ይህን መረጃ በዞናችን ያለውን መረጃ ነባር ተፈናቃዮችን ለክልል ሰጠናል።
አማራ ክልል በአሁኑ ወቅት ከ11.3 ሚሊዮን በላይ ወገኖች የዕለት ምግብ ድጋፍ እንደሚያስፈልጋቸው የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ይፋ ባደረገው መረጃ አስታውቋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዘመኑ ይርጋ፣ ፍኖተ ሰላም።